በህዳሴው ግድብ የማን ሐውልት ይቁም? በመጨረሻም ግድቡ ተፈጸመ። የህዳሴው ግድብ ከ14 ዓመታት ለአስጨራሽ ትግል በኋላ አልቋል። ለምርቃቱም ከፍተኛ ዝግጅት እየተደረገ ሲሆን ተጠባቂው የህዳሴ ግድብ ምርቃትም ሳምንታት ብቻ ቀርተውታል። ጠቅላይ ሚኒስትሩ ከሰሞኑ ወደ ቦታው ተጉዞ ለምርቃቱ ያለውን ዝግጅት ተመልክተው እንዲሁም የጠብታ ምልክት ያለውን ሐውልት ጎብኝተው ተመልሰዋል። ይህ ግድብ በዋናነት አምስት የኢትዮጵያ መሪዎችን ያሳተፈና ከሀሳብ እስከ ግንባታው ድረስ በርካታ ዓመታትን የፈጀ ነው። ይህ ግድብ ታስቦ መሬት ላይ ተገንብቶ እስኪያልቅም በትንሹ ሁለት ትውልድ አልፎ አሁን ያለው ሶስተኛው ትውልድ አሳክቶታል። ይህ ግድብ እዚህ እንዲደርስ ከፍተኛ መስዋዕትነት ተከፍሏል። ከግለሰብ እስከ ሀገር ድረስ ከባድ መስዋዕትነት ተከፍሏል። ግድቡ አሁን አልቋል። እጅግ በጣም አስደሳች ነው። እዚህ ግድብ ላይ የማን ሐውልቶች ይቁሙ? ሐሳቡን ያመነጩት የአፄ ኃይለ ሥላሴ፣ በአባይ ወንዝ አስገዳጅ ስምምነት አንፈርምም ያሉት መንግስቱ፣ ወይስ በዚያ ሁሉ ዛቻና ማስፈራሪያ አንፈራም ብለው በድፍረት ያስጀመሩት መለስ ዜናዊ? የማን ሐውልት ይቁም? ለህዳሴው ግድብ ወሳኝ የተባለውን ስምምነት የተፈራረሙትና ያስቀጠሉት ኃይለማርያም ደሳለኝ ወይስ ግድቡን ያስጨረሱት ጠቅላይ ሚኒስትር አብይ? ምን አይነት ሐውልት ይቁም? በዚያ በረሃ ውሃ እንደ ላብ እያጠመቃቸው ግድቡን 60% አድርሰው ደመከልብ የሆኑት ኢንጂነር ስመኘው በቀለ ወይስ ለግድቡ ሲሰሩ ሕይወታቸውን ላጡት ሹፌሮች? It's my dam ብለው በአሜሪካ ለተሟገቱት ወይስ ከድሃ መቀነታቸው እየፈቱ ለግድቡ ላዋጡት ኢትዮጵያውያን? የማን ሐውልት ይቁም? በዚህ ዝግጅታችን የህዳሴውን ግድብ መፈጸም ተከትሎ ስለ ግድቡ አዲስ መልክና አጠቃላይ ግንባታ እንዲሁም ለዚህ የተከፈሉ መስዋዕትነቶችን ጨምረን የማን ሐውልት ይቁም በሚል እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለተረት የታደለ ለአፍ የጣፈጠ ወንዝ እንደ አባይ የለም። አንዳንድ ሰው ምንም አይነት ተረትና ምሳሌ ባይችል ቢያንስ አባይ ማደሪያ የለው ግንድ ይዞ ይዞራል የሚለው ተረትና ምሳሌ ካፉ አይጠፋም። እርግጥ ነው አባይ መንገደኛ ነው፣ ብዙ ርቆ ይሄዳል። በእርግጥም የግዝፈቱንና የገናናነቱን ያህል ጥቅም ላይ አልዋለም። አሁን ለመጀመሪያ ጊዜ ግድብ ተገንብቶበታል። ይህን ያክል ዘመን አባይ ትንሽ ግድብ እንኳን አልተሰራበትም። ያለማደጋችን ሚስጥር የኋላ መቅረታችን ማሳያ፣ የግድቦች አለመኖር በቂ ማሳያ መሆን ይችላሉ። አሁን በአፍሪካ ግዙፍ ኃይል ማመንጫ የሆነው የህዳሴው ግድብ ተገንብቶ ተጠናቋል። 14 ዓመታትን የፈጀው ይህ ግድብ እንዲህ በቀላሉ አለቀ፣ ተመረቀ ተብሎ የሚገለጽ አይደለም። በዘመናት መካከል የሚገኝ ታሪካዊ ድል ነው። ልክ እንደ አድዋ የኢትዮጵያ ሕዝብ የጋራ ስኬት ነው። ግድቡ ዋጋ ተከፍሎበታል፣ እጅግ ብዙ ዋጋ። ግድቡ ይህን ሁሉ ዘመን ካለ ችግር አልተገነባም። ብርጌድ ተቋቁሞለት ተኩስ እየተተኮሰበት፣ ንጹሐንና ሰራተኞች እየተገደሉበት ነው የተገነባው። ካለ ድጋፍ ካለ ከለላ እንዲሁ በእሳት መካከል የተገነባ ነው። ግድቡ ግዙፍ ነው። በቪዲዮና ምስል ከሚታየው በብዙ እጥፍ ይገዝፋል። አንዱ የግድቡ ደረጃ ብቻ መኪና ማሽከርከር የሚችል ነው። ዓለም ካላት ግዙፍ የኤሌክትሪክ ኃይል ማመንጫ ግድቦች መካከል አንዱ የሆነው የኢትዮጵያ ታላቁ ህዳሴ ግድብ 145 ሜትር ከፍታና 1.8 ኪሎ ሜትር ርዝመት አለው። ከማስተባበሪያ ጽሕፈት ቤት የተገኘው መረጃ እንደሚጠቁመው የዋናው ግድብ ውፍረት ግርጌው ላይ 130 ሜትር፣ የግድቡ ጫፍ ወይም የላይኛው ክፍል 11 ሜትር፣ የሚሸፍነው ቦታ 1680 ስኩዌር ኪሎ ሜትር ነው። የግድቡ የውሃ መያዝ አቅምም 74 ቢሊዮን ኪዩቢክ ሜትር ነው። ይህም በአገሪቱ ግዙፉ የሰው ሰራሽ ሐይቅ ያደርገዋል። በዚህም የተነሳ በሐይቁ ላይ 78 ደሴቶች ይፈጠራሉ። ግድቡ በዓመት ከ10 እስከ 15 ሺህ ቶን ዓሳ ማምረት ያስችላል ተብሎ ይታመናል። በ2017 በጀት ዓመት ብቻ 5895 ቶን የዓሳ ምርት ተገኝቷል። በ8 ወራት ውስጥም የተገኘው ገቢ ከ1.4 ቢሊዮን ብር በላይ እንደሆነ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት መረጃ ያረጋግጣል። ግድቡ በአሁኑ ወቅት በስድስት ዩኒቶች ኃይል እያመነጨ እንደሚገኝ በቅርብ የወጡ ሪፖርቶች ያመለክታሉ። ሁለቱ እያንዳንዳቸው በሙሉ አቅማቸው 375 ሜጋዋት ኃይል፣ ቀሪዎቹ አራቱ ዩኒቶች ደግሞ 400 ሜጋዋት ኃይል የማመንጨት አቅም አላቸው። አሁን ሁሉም ተርባይኖች ኃይል ማመንጨት ስለመጀመራቸው የሚያረጋግጥ መረጃ አልወጣም። ነገር ግን ከመመረቁ በፊት ሁሉም ተርባይኖች ኃይል ማመንጨት ይጀምራሉ ተብሎ ይታሰባል። ግድቡ በዋናነት የኃይል ማመንጫ እንደመሆኑ ተርባይኖቹ ግዴታ ከምርቃቱ በፊት ሁሉም ስራ መጀመር ይኖርባቸዋል። እንደሚታወቀው ይህ ግድብ ኤሌክትሪክ ኃይልን በማመንጨት ከአፍሪካ ቀዳሚውን ስፍራ ይይዛል። የሀገር ውስጥ የኤሌክትሪክ ሽፋንን 75% ያሳድጋል። የህዳሴ ግድቡ በሁሉም ተርባይኖች 5150 ሜጋዋት ኃይል ያመነጫል ተብሎም ይጠበቃል። ግድቡ የኤሌክትሪክ ኃይል ወደ ጎረቤት ሀገራት ይልካል።
የኢትዮጵያ ኤሌክትሪክ ኃይል በ2016 ዓ.ም እንዳስታወቀው ባለፉት ዓመታት ሀገሪቱ ከምታመነጨው ኃይል እስከ 13% የሚሆነውን ወደ ሱዳን፣ ጅቡቲና ኬንያ በሽያጭ በማቅረብ በዓመት 100 ሚሊዮን ዶላር ገቢ ተገኝቷል። ወደፊትም ዓመታዊ ኃይል ሽያጭ ገቢው 1.5 ቢሊዮን ዶላር እንደሚሆን ተገልጿል። ይህ ግድብ ሁሉም ኢትዮጵያዊ ተሳትፎበታል። ተሳትፎ በአንድም በሌላም መንገድ ከገንዘብ እስከ ሞት የሚደርስ ነው። ሁሉም ኢትዮጵያዊ አቅሙ የፈቀደ ሁሉ ያለውን ሳይሰስት እየሰጠ ፍጻሜው ላይ አድርሶታል። በዚህ ግድብ ግንባታ ሂደት መላ ኢትዮጵያውያን እውቀታቸውን፣ ጉልበታቸውንና ገንዘባቸውን አስተባብረው አፍስሰዋል። ግንባታው ከተጀመረበት ጊዜ ጀምሮ ህዝቡ ከ23 ቢሊዮን ብር በላይ ድጋፍ አድርጓል። ይህን ያህል ገንዘብ መሰብሰብ የተቻለው ደግሞ ከቦንድ ሽያጭና ስጦታ፣ በ8100 አጭር የጽሑፍ መልእክትና ከኢትዮጵያ ነፃ አካውንት እንዲሁም ከውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከዲያስፖራዎች ነው። ቀሪውን የግድቡን ወጪ የሸፈነው መንግስት ነው። በውጭ እርዳታ አልተገነባም። የግድቡ የመሰረተ ድንጋይ ሲቀመጥ 5 ዓመታት የግንባታ ጊዜያት እንደሚኖረው ተገልጾ የግንባታ ወጪውም 80 ቢሊዮን ብር እንደሚሆን ተነግሮ ነበር። ከተማሪ እስከ ምሁራን፣ ከአርሶ አደር እስከ ወታደር፣ ከህፃን እስከ አዋቂ፣ ከመንግስት ሰራተኛ እስከ ቀን ሰራተኛ ሁሉም እጁን ዘርግቷል። ህዝቡ ከዕለት ጉርሱ ቀንሶ የመንገድ ርቀት ሳይገድበው ለግድቡ መጠናቀቅ ጥሬ ገንዘብ በባንክ ከማስተላለፍ ጀምሮ በኢትዮ ቴሌኮም አጭር የጽሑፍ መልእክትና በቦንድ ግዢ ተሳትፏል። ይሁን እንጂ ግድቡ በተያዘለት ጊዜ ተጠናቆ ለህዝቡ ርብርብ ምላሽ ሳይሰጥ 14 ዓመታትን ዘልቆ አሁን ተጠናቋል። በእነዚህ ዓመታት ለግንባታ የወጣው ወጪም ከ200 ቢሊዮን ብር በላይ ደርሷል። በግንባታ ፕሮጀክቱ የተስተዋሉ ዝርፊያዎች ግድቡ መጠናቀቅ ከነበረበት ጊዜ ተጨማሪ 9 ዓመታት የግንባታ ጊዜን እንዲጠይቅ አድርጎታል። ጠቅላይ ሚኒስትር አብይ አህመድ ጥር 23 2012 ዓ.ም የህዳሴ ግድቡን ለሁለተኛ ጊዜ በጎበኙበት ወቅት በመከላከያ ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ተይዞ የነበረው የኤሌክትሮሜካኒካል ስራ መጓተት ግንባታው በተያዘለት ጊዜ እንዳይጠናቀቅ አድርጓል ብለው ነበር። ጠቅላይ ሚኒስትሩ ለመጓተቱ ተጠያቂ የሚያደርጉት ሜቴክን ነው። ግድቡ በተያዘለት ጊዜ አለመጠናቀቁ አገሪቱን ለ1 ቢሊዮን ዶላር ዓመታዊ ኪሳራ ዳርጓታል። ግድቡ በተያዘለት ጊዜ ተጠናቆ ቢሆን ኖሮ ደግሞ ሀገሪቱ በየዓመቱ 3 ቢሊዮን ዶላር ገቢ እንድታገኝ ያደርግ እንደነበር ጠቅላይ ሚኒስትሩ በአንድ ወቅት ተናግረው ነበር። የውሃ ፖለቲካ ተመራማሪው ግብጽ በአባይ ወንዝ ላይ ኢትዮጵያ እየገነባቸው ያለው ግድብ የኢትዮጵያን ከፍታ በእጅጉ በማሳደግ ግብፅን ተገዳዳሪ የሚያደርግ መሆኑ ግድቡን ለማስተጓጎል ረጅም ርቀት እንድትጓዝ አድርጓታል ይላሉ። የግድቡን ግንባታ ለማስተጓጎልም ሱዳንን ጨምሮ የውጭ ደጋፊ ኃይሏን በማስተባበር እስከ ጸጥታው ምክር ቤት ሳትታክት ተጉዛለች። ኢትዮጵያም በግብፅና ኢትዮጵያ ጠል በሆኑ ወዳጆቿ የተደረገባትን ጫና እየመከተች በአሁኑ ወቅት ኃይል እስከ ማመንጨት ደርሳለች። ከበርካታ ጥረት በኋላ በ2015 ዓ.ም የተደረሰው የሶስትዮሽ የመርህ ስምምነት ደግሞ የኢትዮጵያን ተደማጭነት ከፍ ያደረገ፣ በቀጣይ የሚደረጉ ዲፕሎማሲያዊ ጫናዎችንም የሚያረግብ እንደሚሆን ዶክተር ያዕቆብ አርሳኖ አብራርተዋል። ኢትዮጵያ የተፋሰሱን ሀገራት በተለይ ግብፅና ሱዳንን በማይጎዳ መልኩ ግንባታ እያከናወነች እንደምትገኝ፣ ግድቡንም እየገነባች በደረሰችበት የግንባታ ደረጃ ልክ የውሃ ሙሌት ማከናወን እንደምትችል፣ በሀገራቱ መካከል ለሚኖር አለመግባባት ዳኝነት የሚሰጠው ሶስቱ ሀገራት በአንድ ድምፅ በሚስማሙበት አደራዳሪ ብቻ መሆኑ በሶስትዮሽ የመርህ መግለጫው ላይ መስፈሩን ጠቁመዋል። ስምምነቱ ኢትዮጵያ ግድቡን የመገንባት አቅም እንዳላትና ግንባታ እንደጀመረች እውቅና የሚሰጥ ከመሆኑም ባሻገር ግድቡን እየሞላች ኃይል ማመንጨት እንደምትችል ያረጋገጠ መሆኑን ምሁሩ ጠቁመዋል። ግድቡን ለማስተጓጎል ከተደረጉ ጫናዎች በተጨማሪ በግድቡ ላይ የተስተዋሉ አስተዳደራዊና ብልሹ አሰራሮች ላይ የተወሰደው ስር ነቀል እርምጃ የግድቡ አጠቃላይ ግንባታ ደረጃ በአማካይ ከ95% በላይ እንዲደርስ አድርጎታል። ግድቡ ኃይል ከማመንጨት ባለፈ ኢትዮጵያን የወደፊት ምጣኔ ሀብታዊ፣ ፖለቲካዊ፣ ዲፕሎማሲያዊና ማህበራዊ እንቅስቃሴ ጭምር የሚወስን መሆኑን የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የህዝብ ግንኙነትና ሚዲያ ኮሚኒኬሽን ዳይሬክተር ኃይሉ አብርሃም ተናግረዋል። 74 ቢሊዮን ሜትር ኪዩብ ውሃ እንደሚይዝ የተነገረለት ግድቡ በአሁኑ ወቅት 42 ቢሊዮን ሜትር ኪዩብ ውሃ መያዙ ተነግሯል። ዋናው ግድብ ሲጠናቀቅ ከግድቡ ውሃ ላይ የሚተኛው የውሃ መጠን 246 ኪሎ ሜትር ቦታን እንደሚሸፍንም ዳይሬክተሩ ገልጸዋል። በአሁኑ ወቅት የተኛው የውሃ መጠን 160 ስኩዌር ኪሎ ሜትር ነው። ግድቡ ሲጠናቀቅ በ13 ተርባይኖች 5150 ሜጋዋት የኤሌክትሪክ ኃይል ያመነጫል። አሁን በደረሰበት የግንባታ ደረጃ በሁለት ተርባይኖች 540 ሜጋዋት ኃይል በማመንጨት ላይ እንደሚገኝ መረጃዎች ይጠቁማሉ። ግድቡ ለኢትዮጵያውያን መብራት እንዲዳረስ አቅም ይፈጥራል። የኢትዮጵያ አሁናዊ አጠቃላይ የኃይል አቅርቦት 5250 ሜጋዋት ነው። የህዳሴ ግድብን ጨምሮ የኮይሻ ኃይል ማመንጫ፣ የአሰላ የነፋስ ኃይልና የአይሻ የኃይል ማመንጫ ፕሮጀክቶች በድምሩ 7000 ሜጋዋት ኃይል የማመንጨት አቅም እንደሚኖራቸው ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያሳያል። ፕሮጀክቶቹ የሚያመነጩት ኃይል ከነባሩ ጋር ተደምሮ አሁን ያለውን የሀገሪቱን አጠቃላይ የኃይል አቅርቦት ከ12000 ሜጋዋት በላይ ያደርሰዋል። የታላቁ ህዳሴ ግድብ ባለፉት ዓመታት ሀገሪቱ ከምታመነጨው ኃይል እስከ 13% የሚሆነውን ወደ ሱዳን፣ ጅቡቲና ኬንያ በሽያጭ በማቅረብ በዓመት 100 ሚሊዮን ዶላር ገቢ ተገኝቷል። በአሁኑ ወቅትም የተለያዩ ሀገራት ጥያቄ እያቀረቡ ነው።
በዚህም ከታህሳስ 2016 ዓ.ም ጀምሮ የኤሌክትሪክ ኃይል ወደ ኬንያ እየተላከ ነው። ታንዛኒያና ሌሎች አጎራባች ሀገራትን ጨምሮ እስከ ደቡብ አፍሪካ ለማቅረብ እቅድ እንዳለም ይነገራል። ግድቡ በኃይል ሽያጭ ብቻ በዓመት 1.5 ቢሊዮን ዶላር ገቢ ያመጣል። የህዳሴ ግድቡ የኤሌክትሪክ ኃይል ማመንጨት ዋና ተግባሩ ነው። ነገር ግን ግድቡ ከኃይል ምንጭነት ባሻገር ይዞት የሚመጣው ጥቅም ከፍተኛ ነው። የህዳሴ ግድብ ከኃይል ማመንጨት ባሻገር ኢትዮጵያ ካሏት የአሳ ማምረቻ ሐይቆች በተጨማሪ ሌላ ተጨማሪ የሀብት ምንጭ ይሆናል። የተፈጠረው ሰው ሰራሽ ሐይቅ በዓመት ከ10 ሺህ ቶን በላይ አሳ ማምረት እንደሚያስችል ከታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የተገኘው መረጃ ያረጋግጣል። ሐይቁን በትኩረት መጠቀም ከተቻለ ከሀገር ውስጥ ፍጆታ ያለፈ አሳን አቀነባብሮ ወደ ውጭ በመላክ ተጨማሪ የውጭ ምንዛሬ ማግኘት ይቻላል። በመጠንም ሆነ በጥራት ተፈላጊ የሆኑ የአሳ ምርቶችን ለማግኘት ግን ለተሻሻሉ ዝርያዎች ትኩረት መስጠት ይገባል። ግድቡን ለማየት የማይጓጓ ኢትዮጵያዊም ሆነ የውጭ ጎብኚ የለም። በመሆኑም ግድቡን ለጎብኚዎች ምቹ በማድረግ የተለየ ኢንቨስትመንት አማራጭ ማድረግ ይገባል። ለዚህም በሐይቁ የሚፈጠሩ 78 ደሴቶች ትልቅ አቅም ይሆናሉ። በመሆኑም ደረጃቸውን የጠበቁ መናፈሻዎችን፣ ሆቴሎችን መገንባት የግድቡን ዙሪያ ብቻውን የገቢ ምንጭ ማድረግ ያስችላል። ወደ ተነሳንበት ጥያቄ ስንመለስ ግድቡ ላይ የማን ሐውልት ይቁም? መልሱ አሻራቸውን ያሳረፉበት ሁሉ ምልክት ነው። ግድቡ ራሱ ሐውልት ነው። አበቃን። መልካም ጊዜ ተመኘን።